እኛ ገርሞናል። በጣም ነው የገረመን። እና ያን ያህል ህዝብ በራሳችሁ አቅም ማገልገል በዚህ ዘመን እንግድነትን መቀበል በጣም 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 ከባድ ነው። እና አሁን የአዲስ አበባ የሽንኩርት ዋጋ ከ900% በላይ ዋጋ ጨምሯል። ኪሎ 14 ብር ነበረ። አሁን 114ን 144 እንደዛ ገብቷል አንድ ሽንኩርት። ስለዚህ ከ14 ወደ 100 ከምናምን ማለት percent ኡ የጨመረው ስንት ነው ማለት ነው? 900% ያህል ተጨምሯል። ስለዚህ ሰው እንዴት እንደሚኖር በጣም ግራ ይገባል። እና በዚህ ውድ በሆነ ጊዜ ይህን ያህል እንግዳ ለመቀበል ስለቻላችሁ፣ ይህን ጸጋ ደግሞ እግዚአብሔር ስለሰጣችሁ፣ ይሄ ብቃት ከእግዚአብሔር ለእናንተ ስለተሰጠ እግዚአብሔርን እጅግ አድርገን እናመሰግናለን። እኔ መጋቢ ሆኜ 14 ዓመት ከ8 ወር አገልግያለሁ ይርጋለም በሚባል ከተማ። ለሰውና ለእግዚአብሔር እኩል ሲጨበጨብ ያመኛል። አሁን ዛሬ በቃ ራስ ምታት፣ አሁን ራስ ምታት ፈጠራችሁብኝ ማለት ነው። ለወደፊት የዚህ ቤተክርስቲያን መጋቢዎች ካላችሁ ሽማግሌዎችም ሲጨበጨብ ለእግዚአብሔር እንደዚህ አይጨበጨብም። እሺ? ካልሆነ ጭብጨባ ሁሉ ምን መሆን አለበት? መቆም አለበት። እሺ ነው አይደል? ለእግዚአብሔር ክብርን እንስጥ ሲባል ጭብጨባ okay የሚገባው ከሆነ በደንብ ሞቅ ደመቅ ወበቅ አድርገን ማጨብጨብ አለብን። ስንት ነገር ነው የተናገርኩት? እስቲ በሉ። ሞቅ ደመቅ እዛ ለእግዚአብሔር ሲሆን። እና ወንድማችን ፕሮግራም መሪ ለሌላ ሰው ማድረግ ከፈለግ አድርግ። ለወደፊት in case እዚህ church እድል ሰጥቶኝ ከመጣ ክቡር የሚለውን ለእኔ እንዳትጠራ። እሺ? ክቡር ማን ብቻ ነው? ክቡር ለፓርላማ ለብልጽግና ፓርቲዎች ነው። እኛ በእግዚአብሔር ቤት ውስጥ ሁሉም ሰው ምንድን ነው? አክብሮት ነው። አውቃለሁ፣ ይገባል። አክብረኝ ግን ቢሆንም በእግዚአብሔር ቤት እንደዚህ ትንንሾች ነገሮች ስንለምድ ቀስ እያለ doctrine ነው። ስለዚህ ማስወገድ አለብን። እኔና ቴዎፍሎስ ደግሞ እንደዚህ አይነት ነገሮችን ነው የምናሰለጥነው። የእግዚአብሔር ቃል በቃለ ሕይወት ቤተክርስቲያን ውስጥ እንዲገዝፍ ስለምንፈልግ ማለት ነው። የምንሆነው ነገር፣ የምናደርገው ነገር፣ የምናስተምረው ነገር ሁሉ እንደምን እንደ እግዚአብሔር ቃል መሆን አለበት። የቤተክርስቲያናችንም ስም ደግሞ ምን ይባላል? ቃለ ሕይወት ይባላል። ሕይወት ሙሉ ሁሉ ነገራችን በምን የተመሰረተ ነው? በእግዚአብሔር ቃል የተመሰረተ ነው። ስለዚህ ጉባኤው ደግሞ እንዲታውቁ ያስፈልጋል። ይሄ ጉባኤ የከበረ ጉባኤ ነው። እግዚአብሔር ያከበረው፣ የረዳው፣ ጸጋ የሰጠው ጉባኤ ነው። ስለዚህ ጽሕፈት ቤቱ እኛን ወክለ ፕሬዝዳንቱ ነበር፣ ዋና ጸሐፊው ነበሩ። ስለዚህ እናንተ እንድባርክ ነው ያስቀሩኝ ማለት ነው እዚህ። ስለዚህ እንዴት እንደምትባረኩ፣ በምን መንገድ እንደምትባረኩ እኔ አላውቅም። እግዚአብሔር ሰዎችን በፈለገው መንገድ፣ በፈለገው ጊዜ፣ በፈለገው አይነት ምን ያደርጋል? ይባርካል። እግዚአብሔር ይባርካል። እና ትልቁ በረከት ግን ኤፌሶን 1 መሰረት በመንፈሳዊ ስፍራ፣ በመንፈሳዊ በረከት ሁሉ በሰማያዊ ስፍራ ክርስቶስ ኢየሱስን በትክክል አምነው ዳግም ልደት ያገኙ ሁሉ እኩል ተባርከዋል። እኩል ተባርከዋል።
በረከት ነው። ከእግዚአብሔር የሚሰጥ በረከት ነው። እኔ ተባረኩ በዚህ ስላልኩ አይሆንም። ደግሞ አትባረኩ በዚህ ስላልኩ አይሆንም። ስለዚህ እግዚአብሔር ነው በመንፈሳዊ ስፍራ፣ ሁላችንም በሰማያዊ ስፍራ ባርኮናል። ክብር ለኢየሱስ ይሁን። ግን ደግሞ በምድር ደግሞ እግዚአብሔር ይባርካል። እንዴት ይባርካል? መጽሐፍ ቅዱስ እንዲህ ይላል፣ እንዲህ ይላል። መጽሐፍ ቅዱስ እንዲህ ይላል፣ የእጆቻችሁን ስራ፣ እስቲ በሉ፣ የእጆቻችሁን ስራ ምን ያደርጋል? ምንድን ነው የእጅ ስራ? በዚህ ዘመን በየቴሌቪዥኑ በተለያዩ ሐሰተኛ ሐዋርያት፣ መሪዎች፣ አገልጋዮች፣ አስተማሪዎች፣ ነቢያት ይህን ብታረግ ትባረካለህ፣ እንዲህ ይሆንልሃል ስላሉ አሁን እግዚአብሔር እንዴት እንደሚባርክ ትንሽ ግራ ገብቶናል፣ ተጭበርብረናል። አንዱም ወደ እግዚአብሔር ቃል ሕዝባችንን ለመመለስ እየዞርን የምናስተምረው እሱ ነው። ይሄ ስልጣን ያለው ከእግዚአብሔር አፍ የወጣ የእግዚአብሔር መገለጥ መጽሐፍ ቅዱስ ይባላል። መጽሐፍ ቅዱሳችን እንዲህ ይላል፣ የእጆችህን ወይም የእጆቻችሁን ስራ ምን አደርጋለሁ? እባርካለሁ። እስኪ ምን ስራ አላችሁ? ምን ትሰራላችሁ? ገበሬዎች የእጆቻችሁ ስራ ወይም አርሶ አደሮች የግብርና ስራችሁን እግዚአብሔር ምን ያደርጋል? ስለዚህ ከትናንት ወዲያ ጸልየናል። እንሰት መጥቷል፣ አቮካዶ መጥቷል፣ ፓፓያ መጥቷል፣ ማንጎ መጥቷል፣ ዝንጅብል መጥቷል፣ ቡና መጥቷል። ስለዚህ ማር መጥቷል። ንብ ይባረካል ማለት ነው። ንብ እንዴት ነው ይባረክ? እግዚአብሔር እናንተ እንዲባርክ ምናልባት ንብን መባረክ አለበት። ንብ ደግሞ ማር እንዲሰጥ ምናልባት እጽዋትን መባረክ አለበት እግዚአብሔር። አበባ፣ እጽዋት ሁሉ አበባ ምን እንዲያደርግ? ምክንያቱም ንብ ማር የሚሰራው ከየት ነው? ከአበባ ነው። ስለዚህ የመንግስት ባለስልጣናት ብልጽግናዎች ካላችሁ ዛፍ መጨፍጨፍ የለበትም ማለት ነው። ማር ከመብላት በረከት እሱ ነው፣ ሌላ ነገር አይደለም። ስለዚህ ሰዎች ዛፍ ምን እንዳያደርጉ? እንዳይጨፈጭፉ፣ ንቦች ተራብተው ከዛፎቹ ላይ ከእጽዋቱ ላይ ምን እንዲያገኙ? ማር ከአበባ ቀስመው ወስደው ቀፎ ውስጥ ማር እንዲጋግሩ። ስለዚህ እግዚአብሔር እጽዋታችሁን ይሆናል የሚባርከው። አሁን ቆጮ ወደ ውጭ ሀገር ኤክስፖርት እንደሆነ ሰምታችኋል። ኤክስፖርት እየተደረገ ነው። አንድ ኩንታል 25,000 ብር እንደገባ የሚያውቅስ? 100 ኪሎ ቆጮ 25,000 ብር ገብቷል የሚለውን የሚያውቅ? ጋሽ ጸጋዬ ነጋዴዎች አታውቁ ማለት ነው። አንድ ኩንታል፣ 100 ኪሎ ኩንታል ቆጮ 25,000 ብር ገብቷል። ስለዚህ በአሜሪካና በአውሮፓ በቆጮ ምን እየተሰራ ነው? ኬክ፣ ኬክ እየተሰራ ነው። እና ቀልድ መስሏችሁ ነው? እዚህ መድረክ ላይ ውሸት አንናገርም አይደል? ስለዚህ በእናንተ ቅርብ እዚህ ከጉራጌ አንድ የቃለ ሕይወት ሰው ቆጮ ኤክስፖርት ማድረግ ጀምሯል። ስለዚህ ምን ማለት ነው? እንሰት አይናቅም ማለት ነው ጎበዝ። እንሰት አይናቅም። ስለዚህ እንሰታችሁ እንዲባረክ ያስፈልጋል። እንሰታችሁ እንዲባረክ ትህትና ያስፈልጋል። ለምሳሌ ቅድም ስለ ንስሐ፣ ስለ አንዳንድ ነገር ውሃ እየጠፋ ነው፣ አቮካዶ ምኑ ተክሉ እየደረቀ ነው ብላችኋል አይደል? ልክ ነው። ግን በመጽሐፍ ቅዱስ አንዳንዴ እንደዚያ ነገር ለምን ይከሰታል? አሁን እንደ እግዚአብሔር ቃል ነው የምንናገረው። እኔ ጸሎቶችን ሁሉ ቶሎ አሜን አልልም። ለምን? አንዳንድ የእግዚአብሔር ቃል የሚለውን መስማት ስላለብን። ምናልባት ታብያችሁ ከሆነስ? አሁን ይህ ንግግር ትንሽ የብዙ ሰዎችን ፊት ቀየረብኝ። ታብያችሁ ከሆነስ? ትንሽዬ ጥጋብ መጥቶ እንጣጥ ብላችሁ ከሆነስ? ንስሐ መግባት ያስፈልጋል። መዋረድ ያስፈልጋል። ቦርጭ መቀነስ ያስፈልጋል። ሀደሮ ሀደሮ ውስጥ ቢራ ባትጠጣ ሻሸመኔ ትጠጣለህ ሄደህ።
ያስፈልጋል። ታቤን ከሆነስ፣ ኃጢአት ሰርተን ከሆነስ፣ እግዚአብሔር እየገሰጸን ከሆነስ፣ ይህን በደንብ ተወያይታችሁ ለወደፊት መልሱ። እግዚአብሔር ግን ይባርካል። አዎ፣ እርሻችሁን ይባርካል። በቃ ጸልያለሁ። እኔ ማሳሰቢያ እሱ ብቻ ነው። ከዛ ውጭ የኢትዮጵያ ቃለ ሕይወት ቤተክርስቲያን ጠርተህ በእኛ ስም ቆመ ህዝቡን ምን አድርግ ብሎኛል? አመስግን ብሎኛል። እነሆ ሞቅ ያለ ምስጋና ለእናንተ ሰጥቻለሁ። እና እግዚአብሔር ይባርካችሁ። ደግሞ መጽሐፉ ምን ይላል? ምዕራፍ 6 ዕብራውያን 10፣ እግዚአብሔርን ስላገለገላችሁ ለስሙም ስላሳያችሁ ትጋት እግዚአብሔር ይረሳ ዘንድ
አመፀኛ
አመፀኛ ሰው አይደለም። ደበበና አየለ አይደለም እግዚአብሔር። ፋይሶና ኡሳሞ አይደለም እግዚአብሔር። እግዚአብሔር እግዚአብሔር አሁን መዘምራን እንደዘመሩት ነው እግዚአብሔር። ስለዚህ እግዚአብሔር ይባርካል። እዛው ቁጥር ግን ቀጥላ አገልጋዮች አያነቡ። ያንኑ ትጋት ደግሞ እስከ መጨረሻው አድርጉ። ይባርካል ብቻ አይልም። ወረድ ብላችሁ ስታነቡ፣ ቀጥሎ ያለችውን ቁጥር ስታነቡ ደግሞ ያንኑ ትጋት እስከ መጨረሻው ጌታ እስኪመጣ ድረስ ምን አሉ? ፈጽሙ ነው። ምን ማለት ነው? በዚህ ሳምንት እንደተጋችሁ ለወደፊትም ምን አድርጉ? ትጉ። እግዚአብሔር ምን ያደርጋል? ይባርካል። ስለዚህ እናመሰግናችኋለን። በጣም ልዩ ሕዝብ ናችሁ። እኛ ደስ ብሎናል። የቆረቆረን ነገር የለም እና ያመመን ነገር የለም እና ስለዚህ የሄደ ሁሉ በሰላም ነው የሄደው። ከዛ እየደወለ ጋሽ ጸጋዬ ጋር ብዙ ሰው ነው የደወለው እና እግዚአብሔር ይባርካችሁ ለማለት እፈልጋለሁ። የተደረገው ጉባኤ ግን ስሙ እንዲህ ይባላል። 26ኛው የኢትዮጵያ ቃለ ሕይወት ቤተክርስቲያን የመቅሂማ ጉባኤ ነው። መቅሂማ ታውቃላችሁ? አዎ። መቅሂማ ማለት መጽሐፍ ቅዱስን በህብረት ማጥናት ማለት ነው። ጥሪ እናቀርባለን። በዚህ ቤተክርስቲያን ውስጥ 4500 ማንበብና መጻፍ የሚችል በሙሉ፣ 4500፣ መረጃውን አሁን ከመድረክ ተቀብያለሁ። 4500 እና ከዛ በላይ ማንበብ እና ምን መጻፍ የሚችል ሁሉ በመቅሂማ መደራጀት አለበት። ይሄ የኢትዮጵያ ቃለ ሕይወት ቤተክርስቲያን ታላቁ ትእዛዝ ይባላል። እውነቴን ነው። የኢትዮጵያ ቃለ ሕይወት ቤተክርስቲያን ታላቁ ትእዛዝ ነው። ወደ እግዚአብሔር ቃል መመለስ አለብን። ህዝቡ ወደ እግዚአብሔር ቃል መመለስ አለበት። አንድ 30፣ ምናልባት በጣም ካነሰ 25፣ ምናልባት በጣም ካነሰ 20 ዓመት ሆኖናል። የኢትዮጵያ ቃለ ሕይወት ቤተክርስቲያን መስመር እየለቀቀች ከመጣች፣ እንዴት ነው መስመር የለቀቅነው ምናምን ብላችሁ፣ ለምሳሌ አምልኮ ስርዓቶቻችን፣ አንዳንድ ነገሮቻችን መስመር ለቀዋል። ዛሬ እሱን ስለማላስተምር ግን ጥሪ አቀርባለሁ። ጥሪ ምንድን ነው? በዚህ ቤተክርስቲያናት አባላት የሆናችሁ በሙሉ፣ ከሌላም አብያተ ክርስቲያናት የመጣችሁ ሁሉ፣ መጽሐፍ ቅዱስን ለየቤተክርስቲያናችሁ አጥኑ። የኢትዮጵያ ቃለ ሕይወት ቤተክርስቲያን ትፈቅዳለች። ሙሉ ወንጌል፣ መካነ ኢየሱስ፣ መሠረተ ክርስቶስ ካላችሁ መቂማ መውሰድ ትችላላችሁ። ተፈቅዷል። አሁን በብዙ ቦታ ሌሎች አብያተ ክርስቲያናት ሁሉ የኢትዮጵያ ቃለ ሕይወት ቤተክርስቲያን አስፈቅዳ መጽሐፍ ቅዱስን እያጠኑ ነው። መቂማ ነው። ስለዚህ የቃለ ሕይወት ምዕመናን የሆናችሁ 4500 የሆናችሁ በሙሉ ይሄ የቃለ ሕይወት ቤተክርስቲያን ትእዛዝ ነው። በመቂማ ተደራጁ። መሪዎቻችሁ ሲያደራጇችሁ ደግሞ ታዘዙ። ማንም ማንም እዚህ ጋር ሳይንቲስቶችን ብትኖሩ ከዚህ አትበልጡ። ዶክተሮች፣ የትኛውም አይነት ዶክተር፣ የሕክምና ዶክተር፣ የከብት ሕክምና ዶክተር፣ የኢኮኖሚክስ ዶክተር፣ የምንም ዶክተር ሁኑ ከዚህ አትበልጡ። የእናንተ ዶክተሬት ከዚህኛው መጽሐፍ ቅዱስ አንዱን ጥቅስ ማለፍ አይችልም። የከበራችሁ ባለስልጣናት፣ ክቡር የተባላችሁ ሁሉ በዚህ ቃል ፊት መንበርከክ አለባችሁ፣ መቀመጥ አለባችሁ፣ መማር አለባችሁ። ይህን ሕዝብ በጽድቅ በቅድስና በፊት ያለ አድሎ፣ ያለ ጉቦ፣ ያለ እርኩሰት እንድትመሩ የመንግስት ባለስልጣናት የሆናችሁ እዚህ ቤተክርስቲያን ካላችሁ፣ እኔ ለእናንተ ነው የምናገረው። ተሰብሰቡ፣ ኑ። በዚህ ቃል ጊዜ የለኝም ምናምን ገለመሌ አይሰራም። ጊዜ ፍጠሩ። ቤተክርስቲያኑ በእግዚአብሔር ቃል እግር ስር ቁጭ በሉ፣ ቁጭ በሉ። እግዚአብሔር ከሁሉ በላይ ምንድን ነው? ባለስልጣን ነው። በባለስልጣኑ በዚህኛው የህገ መንግስት አውጪ ባለስልጣን በእግዚአብሔር ፊት ቁጭ ብላችሁ ተማሩ። ባለስልጣናት የትኛውም ደረጃ ሁኑ፣ የዞን ፕሬዝዳንት ሁኑ፣ የትኛውም ደረጃ ሁኑ፣ ቁጭ በሉ፣ ተሰብሰቡ። በዚህ ቃል ስር ቁጭ በሉ፣ ተማሩ የእግዚአብሔር ቃል። ባለጠጎች ብትኖሩ፣ ሀብታሞች ብትኖሩ፣ ነጋዴዎች ናችሁ፣ ብዙ ስራ ትሰራላችሁ፣ እናውቃለን። ትልቅ አክብሮት ለባለስልጣኑም አክብሮት ይገባል። ለምን? ሮሜ 13 ላይ ባለስልጣናትን እናንተን እንድናከብር ታዘናል። ምን ማለት ነው? ይሄ ማለት ህገ መንግስታዊ ህጋዊ የሆነ ትእዛዛችሁን ለመቀበል፣ ለምሳሌ ቀረጥ ክፈሉ፣ ግብር ክፈሉ፣ ልንከፍል ተዘጋጅተናል፣ እንከፍላለን። ግብር የማይከፍል አማኝ ትክክል አይደለም። እናንተን መታዘዝ ማለት ይሄ ማለት ነው። ሰላም መጠበቅ፣ ምድሪቱን ሰላም መጠበቅ፣ ሰይፋችንን ጎራዴያችንን ወደ ሰገባው ማስገባት፣ እናንተን በዚህ ነው የምናከብረው፣ በመታዘዝ፣ የመንግስትን ህግ በመጠበቅ አላችሁ። እናንተ እንደ እግዚአብሔር ቃል ራሱ መነገድ እንድትችሉ እዚህ ውስጥ አለ መመሪያ፣ እዚህ ውስጥ አለ። መንግስት የፋይናንስ ሴክተር መስሪያ ቤቶች የሚያወጧቸው ህጎች፣ ህግጋቶች አሉ። ግን ከሁሉ በላይ ደግሞ መጽሐፍ ቅዱስ ህግ አለ። ነጋዴዎች እንዴት እንደምትነግዱ፣ ገንዘባችሁ እንዴት እንደምትጠቀሙ፣ ይሄ እዚህ ውስጥ የሌለ ነገር የለም። ስለዚህ እናንተም ጊዜ ስጡ፣ ጊዜ ስጡ፣ ንግድ ዝጉ። የእግዚአብሔር ቃል ለአንድ ሰዓት ቁጭ ብላችሁ ከቅዱሳን ጋር የምትማሩበትን ጊዜ ስጡ። ወጣቶችም ጊዜ ስጡ። በጣም ነው የገረመኝ። ትንንሽ ሁለት ሴት እህቶች በዚህ ስፍራ ማቴዎስ 27ን 28ን በቃል ነው የወጣችው። አንደኛዋ ደግሞ መዝሙር 119 እስከ ከ1 ቁጥር እስከ 176 ቁጥር ያለው እዚህ ቆማ ሳትሳሳት ነው የሸመደደችው፣ የተናገረችው። ስለዚህ እነዛ ሁለት ህፃናት እዚህ ውስጥ ካላችሁ ማነብነብ ብቻ ሳይሆን ደግሞ ክፍሉ ምን ያስተምራል የሚለውንም በመማር እንደዚህ አይነት ሰዎችን በብዛት ማባዛት፣ ወደ እግዚአብሔር ቃል ህዝብን መመለስ። እኛ አምልጦናል። አሁን እኔ የስነ መለኮት ሰው ነኝ። ከሀገር ውስጥ እስከ ውጭ ሀገር ተምራለሁ። ግን እንደዚህ መሸምደድ አልችልም። አሁን አልችልም። እውነት እኮ የቴዎሎጂ ተማሪዎችን አስተምራለሁ፣ አስመርቃለሁ። ግን እንደዚህ መሸምደድ አልችልም። ስለዚህ አምልጦናል። እነዚህ ህፃናት ምን አድርጎናል? አሳፍሮናል፣ አሳፍሮናል። እኔን አሳፍሮኛል። በእርግጥ ልጅ እያለሁ በጣም እሸመድድ ነበር። እኔ የምናገር አነብንብ ነበር። ከዛ በቃ አልቀጠልኩም። አሁን እስኪ ጌታ ይረዳኛል። እናንተ ሁለቱ ህፃናት እዚህ ካላችሁ ለእኔ ጸልዩ፣ እሺ? እና እንዴት መሸምደድ፣ ከዛ ጌታ ቢረዳኝ ከእናንተ ጋር ለመወዳደር እሞክራለሁ። በሚቀጥለው ዓመት እዚህ መጥቼ ከዛ ካሸነፋችሁ ያው እሸልማችሁ። እየተስማማን አይደል ንግግራችን? ስብከቴን ለማሳጠር ብዬ ነው። እና ስለዚህ ወጣቶች መጽሐፍ ቅዱስን በሞባይል ማየት ማለት እርድና ነው። አንዳንድ ሰዎች እኔ ሞባይል፣ ድሮ መጽሐፍ ቅዱስ፣ ግንብ መጽሐፍ ቅዱስ እየተሸከማችሁ church ትመጡ ነበር። አሁን በሞባይል ነው የምትከፍቱት ብዙ ሰዎች፣ አይደለም? እና የእርድና ምልክት የስልጣኔ ምልክት አይደለም። በቃ አይደለም። እሺ፣ በቃ አይደለም። የስልጣኔ ምልክት አይደለም። መሰልጠን ማለት ልንገራችሁ፣ መጽሐፍ ቅዱስ hard copy ገዝቶ ማስታወሻ ይዞ ቤተክርስቲያን መምጣት፣ እሱ ሰውዬ ከአራዳዎች ሁሉ አራዳ።
የሰለጠነ እሱ። እኔ አሁን ሰልጥኛለሁ በእናንተ በቃ ሞባይል የያዛችሁ እኔ አራዳ ነኝ ከእናንተ። ስለዚህ ወጣቶች እዚህ ውስጥ አንድ ጊዜ እንዲህ ቁጭ ብዬ አንዱ አያለው የወንድ ከወንድና ሴት ከሴት ጋብቻ የሚፈቅዱ የራሳቸውን መጽሐፍ ቅዱስ አሳትመው እሱ ነው የሚያነበው። አያውቅም እሱ የ gay ይሁን የወንድ ከወንድ ሴት ከሴት ለነሱ የታተመ መጽሐፍ ቅዱስ ይሁን አያውቅም። እሱ ግን አራዳ ነው። ሞባይል ነገር እንዲህ ሳይ በጌታ በኢየሱስ እኔ ግን አላውቅም። እዚህ ውስጥ ይኸውልህ የወንድ ከወንድ የሴት ከሴት መጽሐፍ ቅዱስ አለ። የ Jehovah Witness ኦች መጽሐፍ ቅዱስ አለ። መዓት አይነት መጽሐፍ ቅዱስ አለ። ተቀይሮ ተበርዞ እዚህ ውስጥ ኃጢአት ለመስራት ሰዎች ዛሬ ከዚህ ወደ እንትን መሄድ አያስፈልጋቸውም። ዝሙት፣ ብዙ ወጣቶች እዚህ ውስጥ ዝሙት ይሰራሉ። እዚህ ውስጥ ሞባይል ውስጥ ፖርኖግራፊ የሚባል እዚህ ውስጥ አለ። እዚህ ውስጥ። ስለዚህ ቤቱ ቁጭ ብሎ አንድ ወጣት አባትና እናት አቅም ጓዳ ቁጭ ብሎ ፖርኖግራፊ ዝሙት ይሰራል። እዚህ ወንድም ሴት፣ ሴት ከሴት።
በኢየሱስ።
የዝንጀሮ እውነት ነው። ለነገሩ እውነት ነው። እንደው ብለንም ጉዳዩ አይ ስላል አሁን ከዚህ ውስጥ አለ አለ አሁን ቢከፍት አለ ጉዳዩ ጥሩ ነው፣ ቅንነትን ያሳያል። ግን በል ጣም በል ጢም በል አይጠፋም። ስለዚህ እውነት እውነት እላችኋለሁ፣ ይሄ መገለጥና መገልበጥ አያስፈልግም። አሁን ብዙ ወጣቶች በዚህ ውስጥ እዚህ ውስጥ ፖርኖግራፊ የምትመለከቱ ወጣቶች አላችሁ። ምንም ለዚህ መገለጥና መገልበጥ አያስፈልግም። እስቲ ጌታ ያሳየኛል። እዛ ቀይ ልጅ ነጭ የለበስሽ ምናምን ነጭ የለበስሽ ፍሪዝ ፀጉሬን የፈረስ ምናምን አይሰራም፣ አይሰራም። ስለዚህ ጥንቃቄ ይጠብቃል፣ ማስተዋል። ሞባይል ገዝታችሁ ለልጆቻችሁ ስትሰጡ አባቶችና እናቶች የስልጣኔ ምልክት አድርጋችሁ ነው የምትቆጥሩት። ግን እዚህ ውስጥ ኃጢአት እንዳለም እንድታውቁ የብዙ ጋብቻዎች አዲስ አበባ ውስጥ እየፈረሱ ያሉ በምን እንደሆነ ልንገራችሁ፣ በፖርኖግራፊ። ደግሞ ሌላ ምዕመን ብቻ መስሏችኋል። እኛ መጋቢዎች የብዙ ፍቺዎች እየፈቱ ያሉት በምንድን ነው? በዚህ ምክንያት ነው። እኔ እኮ ያማከርኳቸውን እኮ ነው የሚመክራቸውን ሰዎች ነው የምነግራቸው። ችግር ተፈጥሮ ያማከሩ ሲቆፈር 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 ምንድን ነው? ፖርኖግራፊ። ባል በፖርኖግራፊ፣ በተለይ ወጣት ባሎች ፖርኖግራፊ እያሉ ከሚስቶቻቸው ጋር አይገናኙም። በዚህ ምክንያት እኔ አንተን እዚህ ምን ምግብ ላበላ ነው ያገባሁት ይልና ሚስት። ስለዚህ አሁን ህፃናት ስላሉ አይመችም ንግግር፣ አንዳንድ ነገር ግልጽ እንዳልናገር ማለት ነው። ስለዚህ ወደ እግዚአብሔር ቃል መመለስ ጉዳይ የግድ ነው። እስቲ የግድ ነው በል። አማራጭ አይደለም፣ ምርጫ የለውም። ሀ እናጠናለን፣ ለ አናጠና፣ ሐሜሯ ወይ እናጠናለን ወይ አናጠና፣ መልስ አይሰራም። አንድ ምርጫ ብቻ ነው ያለው። ሀ ሀ ብቻ ነው። ለና ምናምን አይሰጥም። ግን እሱ ምንድን ነው? እናጠናለን ብቻ። ወደ እግዚአብሔር ቃል ምን አድርጉ? ተመለሱ። ይመቻል። ይሄ ንግግር ይመቻል። አጭር ጸሎት እንጸልይ። እግዚአብሔር ሆይ እናመሰግናለን ስለሰጠህን ስለዚህ ጊዜ ተመስገን። ቃልህን እንማራለን። ቃልህን አስተምረን። ቃልህ በእኛ ውስጥ የሆነ ቦታ እንዲቀመጥ፣ በጽላታችን እንዲቀመጥ፣ አንዳንዶቻችንን ደግሞ አሁኑኑ እንዲቀይረን እንዲለውጠን፣ ሌሎቻችንን ቆይቶ እንዲለውጥ በልባችን እንዲቀመጥ አንተ አድርግ። እኔንም ባሪያህን ጌታ ሆይ አግዘኝ። ስለ ሁሉ ክብርና ምስጋና ለአንተ ብቻ ይሁን፣ በኢየሱስ ክርስቶስ በጌታችን ስም።
8 እስከ 25 የመስቀሉ ቃል በሚል ሀሳብ ነው ጥቂት ነገር አካፍላችኋለሁ። የመስቀሉ ምን ቃል? በሁለት ሀሳብ ነው የምናገረው የመስቀሉ ቃል በሚለው። አንደኛ የመስቀሉ ቃል በአማኞችና ባላመኑ መካከል የልዩነት ምልክት ነው። እስቲ የልዩነት ምልክት በሉ። የልዩነት ምልክት ነው። የመስቀሉ ቃል ባመኑትና ባላመኑት መካከል የምን ምልክት ነው? የአንድነት ሳይሆን የልዩነት ምልክት ነው። አንዱስ። ሁለተኛው ሀሳብ ደግሞ የመስቀሉ ቃል ለምንድን የእግዚአብሔር ኃይል ነው። ለድነት የእግዚአብሔር ጉልበት ነው፣ የእግዚአብሔር አቅም ነው። ቁጥር 18 እስከ 25 የእግዚአብሔር ቃል እንዲህ ይነበባል። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የት አለ? ጸሐፊስ የት አለ? የዚህች ዓለም መርማሪስ የት አለ? እግዚአብሔር የዚህችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗል። መቼም አይሁድ ምልክት ይለምናሉ፣ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔርን ድካም ከሰው ይልቅ ይበረታልና። እነዚህ ይሄ መልእክት የተጻፈላቸው የቆሮንቶስ ቤተክርስቲያን በ50ዎቹ ዓመተ ምህረት አካባቢ ቁጥር 1 እና 2 ምዕመናን ናቸው። በቆሮንቶስ ላለች ቁጥር 2 ላይ ለእግዚአብሔር ቤተ ክርስቲያን ይላል የተጻፈው። በክርስቶስ ኢየሱስ ደግሞ ምን ይሆኑ ለተቀደሱትና ዓላማ ለተቀደሱትና ለተለዩት፣ ከዛ ደግሞ ምን ሊሆኑ ክርስቶስን በየስፍራው ከሚጠሩ ሁሉ ጋር ቅዱሳን ለመሆን ለተቀደሱት፣ ከዛ ቅዱሳን ለመሆን ለተጠሩ ቅዱሳን የተጻፈ መልእክት ነው። በቤተ ክርስቲያን ውስጥ ቅድስናቸውን የሚያበላሽ ነገር ተከስቶ ነበር። ገና ምዕራፍ 1 እስከ ምዕራፍ 4 ላይ በመካከላቸው ልዩነት ነበረ። ምዕራፍ 5 ላይ የዝሙት ችግር ነበረ። ምዕራፍ 6 እስከ ምዕራፍ 6፣ ከዛ ምዕራፍ 6 በከፊል ደግሞ ቅዱሳን በመካከላቸው ችግርን መፍታት ትተው ወደ ፍርድ ቤት ይሄዱ ነበረ። ከዛ ከምዕራፍ 7 ላይ ደግሞ በጋብቻ ጉዳይ፣ በድንግልና ጉዳይ፣ በቅድስና ጉዳይ ችግር ነበረባቸው። ምዕራፍ 8 እስከ ምዕራፍ 11 ቁጥር 2 ደግሞ ለጣዖት የተሰዋ ነገር መብላት መጠጣት ይፈቀዳል ወይ በሚል ችግር ተፈጥሮ ለዛ ጳውሎስ ምላሽ ሰጥቷል። ከዛ ምዕራፍ 12 እስከ ምዕራፍ 14 በጸጋ ስጦታዎችና አጠቃቀም ላይ ችግር ነበረ በቤተክርስቲያን ውስጥ። ከዛ ምዕራፍ 15 ላይ ደግሞ ትንሣኤ ሙታን የለም የሚሉ የሰዱቃውያን ትምህርት ቤተክርስቲያኒቱን አናውጧት ነበር። ለዚህ ሁሉ ችግር እንዲቀደሱ ስለተጠሩ ህዝቡ ይሄን እያደረጉ ስላልሆነ ነው እግዚአብሔር ባሪያ ሐዋርያው ጳውሎስ ይህን መልእክት የጻፈላቸው። ስለዚህ ተቀድሰዋል ምን ማለት ነው? ተለይተዋል። ከዛ ደግሞ መለየት ብቻ ሳይሆን መለየታቸው ደግሞ በቅድስና በትክክለኛ አኗኗር እንዲኖሩ ነበር። በዚህ በአንድነታቸውን በሸረሸረው መካከል ጳውሎስ ያነሳው ሀሳብ መስቀሉን በሚመለከት የተዛባ አመለካከት ነበራቸው። ስለዚህ ይህን ለማስተካከል ነው የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ምን ኃይል ነው ብሎ የተናገረው። ምክንያቱም መስቀሉን በሚመለከት የተሳሳተ ትርጉም መረዳት ነበረባቸው፣ መበላሸት ነበረባቸው። በተደጋጋሚ እዚህ ጥበብ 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 ጥበብ፣ አዋቂ አዋቂ፣ ጸሐፊ ጸሐፊ እያለ ገልጿል። በዚያ ዘመን እነዚህ ጠቢባን ነን ባዮች፣ አዋቂዎች ነን ባዮች የመስቀሉ ጠላቶች ነበሩ። ፈላስፋዎች በዛ ጊዜ ነበሩ። እንደገናም ደግሞ አይሁዶችም ምልክትን ይሻሉ አይደለም፣ ተአምራትን ይሻሉ፣ ይቅርታ፣ ምልክትን ይሻሉ። አሕዛብ ደግሞ ምን ተአምራትን ይሻሉ። ስለዚህ ምልክት የሚሻ ተአምራትን የሚሻ ሕዝብ ነበር በቤተክርስቲያን ውስጥ። እነሱ ደግሞ ምኖች ናቸው? ሃይማኖተኞች ናቸው። ስለዚህ ይህን አስተሳሰብ ለማስተካከል ነው ይህን የተናገረው። ዛሬስ መስቀሉን በሚመለከት በእኛ በኢትዮጵያ ውስጥ በፍልስፍናው በጣም እኛ ኢትዮጵያ ውስጥ ከባድ አድርጎ የመጠቀም ባይሆን ጥቂት ጥቂት በዩኒቨርሲቲዎች አካባቢ፣ ኤሊቶች አካባቢ፣ ሊቃን በሚባሉት አካባቢ የመስቀሉን ቃል እንደ ሞኝነት የሚቆጥሩ ሰዎች አሉ። እግዚአብሔር የለም የሚሉ አሉ። ስለዚህ ከዚህ ወደ ዩኒቨርሲቲ የምንልካቸውን ተማሪዎች ሁሉ ናላቸውን የሚያዞሩ እግዚአብሔር የለም ወደሚሉበት ደረጃ የሚያደርሱ መምህራን አሉ። እኛም church ገጥሞናል። አንድ choir የሚያገለግል ልጅ 6 ኪሎ ገባና እረፍት ክረምት ሲመጣ choir መግባት ባለ ከዛ ደግሞ choir ኡን በጥብጦ እግዚአብሔር የሚባለው ነገር የለም ማለት ጀመረ። እንደዛ አገኘሁት። አሁን እንደዚህ እንዲል ያደረገው የ philosophy አስተማሪው ነበር። ከዛ ከእኔ ጋር ወደ አራት ጊዜ ያህል ከተወያየን በኋላ እንደገና ንስሐ ገባ። ዛሬ ጌታን ያመልካል። የሶስት ልጆች አባት እና እግዚአብሔር አለ። ሰማይንና ምድርን ያበጀው ፈጣሪ አይመረመርም ገብቶ ላብራቶሪ፣ ቁጥርን ከቁጥር ጋር ሲያጋጩ ቢኖሩ አያዩትም ጌታን ሩቅ ነው አገሩ። ሞኝ ነው አልተማረም አሉ ለእግዚአብሔር አደረለት ቢያዩ ትርፍና ጥቅሜን ባለማወቃቸው እኔ አዘንኩላቸው። ይልቅስ ሳይጨልም መዝገብ ሳይቆለፍ የሰው ልጅ ይመለስ ለሚጠፋው ዓለም ጉልበቱን ከማፍሰስ ብሎ ዘመረ ወንድማችን ዶክተር ደረጀ ከበደ። ቁጥርን ከቁጥር ጋር ቢያጋጩ አያዩትም፣ እሱን አያዩት። ለምን? አገሩ የት ነው? ሩቅ ነው። እግዚአብሔርን በፓራሹት በመንጠቅ በመንኮራኮር መሄድ መመርመር አይቻልም። ሩቅ ነው አገሩ። ለእኛ ግን አገሩ ሩቅ አይደለም። የእግዚአብሔር ልጅ ኢየሱስ ክርስቶስ ወደ ዓለም መጣ። መጽሐፍ እንዲህ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ቁጥር 14 ቃልም ሥጋ ለበሰ ወይም ሆነ፣ ጸጋንና እውነትን ተሞልቶ በእኛ መካከል አደረ። አማኑኤል። ከዛ ቁጥር 29 እነሆ እግዚአብሔርን ያየ አንድ ስንኳ የለም፣ ከገዛ እቅፉ የወጣው አንድ ልጁ እርሱ ምን አደረገው? ተረከው፣ ገለጠው። ስለዚህ እግዚአብሔር በመካከላችን ነው። እግዚአብሔር በውስጣችን ነው። ሃሌሉያ። ስለዚህ ሩቅ አይደለም። ከዛ ቁጥር 29 ላይ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ የመስቀሉ ቃል። ስለዚህ እግዚአብሔርን ኢየሱስ ክርስቶስ ማቅረብ ብቻ ሳይሆን በእምነት ለምንቀበል ዳግም ልደትን በመስጠት በእኛ አደረ። እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች። እርሱም ይላል አይደለም እግዚአብሔር ከእኛ ጋር ማለት ነው። እግዚአብሔር ከእኛ ጋር ነው። አጽናፈ ዓለሙን የሞላው እግዚአብሔር፣ የሌለበት ቦታ የሌለው እግዚአብሔር፣ የማያውቀው ነገር የሌለው እግዚአብሔር፣ ትምህርት ቤት መግባት የማያስፈልገው እግዚአብሔር፣ ዓለምን ሁሉ የሞላው እግዚአብሔር። የእኛ ስነ መለኮት እንዲህ ነው። እግዚአብሔር ዓለምን ሁሉ የሞላ ነው። እግዚአብሔር ሰማይ ዙፋኑ፣ ምድር የእግሩ ምን አጠገባቸው እግዚአብሔር ግን እንዳለ ታውቃላችሁ። እነሆ በምን መንቀጥቀጥ ነው መቀመጥ ያለብን በሱ እግር ስር? እነሆ በእያንዳንዳችሁ እግር ፊት፣ በእያንዳንዳችሁ ፊት እግዚአብሔር ሰማይ ዙፋን ነው፣ እግሩ በእናንተ አጠገብ ምን ቅርብ ነው እንዳለ ኤርምያስ፣ እሱ በልባችን ውስጥ ነው። እግዚአብሔር ከእናንተ ጋር ነው። እግዚአብሔር ከኔ ጋር ነው። እግዚአብሔር በእናንተ ውስጥ ነው። እግዚአብሔር በእናንተ መካከል ነው። በእናንተ ውስጥ ነው። እግዚአብሔር በእያንዳንዳችሁ ውስጥ ነው። ስለዚህ የመስቀሉ ቃል ለመሆኑ የመስቀሉ ቃል ማለት ምን ማለት ነው? ሶስት አመለካከቶችን ይሰጡናል የመጽሐፍ ቅዱስ አጥኚዎች ልዩቃን። አንደኛ ቃል በቃል ወይም ደግሞ ይሄ literal የሚሉት ቃል በቃል ትርጉም አለው መስቀሉ ቃል። ይሄ መስቀል የሚለው የመጀመሪያው አንድ ወንጀለኛ የሆነ ሰው ቅጣቱን ለመቀበል የሚቀጣበት ወይም የሚሰቀልበት እንጨት ራሱ ምንድን ነው? መስቀል ነው። ስለዚህ ነው ዘዳግም 21 ላይ ቁጥር 21 እስከ 23 ላይ በእንጨት የሚሰቀል ሁሉ የተረገመ ነው። ይህንኑ ቃል ገላትያ 3 ጳውሎስ ከብሉይ ኪዳን ከዘዳግም ስቦ ስለ ጌታ ኢየሱስ ክርስቶስ መስቀል ተጠቅሟል። ገላትያ 3:13 ላይ በእንጨት የሚሰቀል የተረገመ ይሁን ተብሎ እንደ ተጻፈ ብሎ ተጠቅሟል። ስለዚህ መስቀል ምን ማለት ነው? ቃል በቃል ከሆነ ማንኛውም እንጨት ሊሆን ይችላል። ግን በዚህ አውድ ማንኛውም እንጨት ሳይሆን ወንጀለኛ ምን የሚሆንበት፣ የሚሰቀልበት፣ የሚቀጣበት። ይሄ በመስጴጦሚያም የነበረ ነው። በግሪኮ ሮማንም ዘመን የነበረ ነው። መስጴጦማውያኑ ሰዎችን ይህን ሕፃን ይዘሽ ወደ ውጭ ብትወጪ ያሻል ወይም ዝም አሰኝ ወይ ተወስጂ ወይ ወደ ቤት። ሁለተኛው ተምሳሌታዊ በሆነ መንገድ መጽሐፍ ቅዱስ ያቀርባል። ሉቃስ 9:23 የሚከተለኝ ቢኖር ራሱን ምን ያህል ይካድ፣ መስቀሉን ተሸክሞ ዕለት ዕለት ምን ይሁን ይከተል። ተምሳሌታዊ ጥቅም ነው። ኢየሱስን ያመኑ ሰዎች የክርስቶስ ኢየሱስን ስቃይ የራሳቸው የሆነ ስቃይ አድርጎ መቀበልና በመከራ ማለፍ። ለምሳሌ ሚስዮናውያን፣ ወንጌላውያን፣ ቅዱሳን በኢትዮጵያ ውስጥ የተሰደዱበት ጊዜ፣ መከራ ያዩበት ጊዜ፣ የተገረፉበት ጊዜ፣ እስር ቤት የሰነበቱበት ጊዜ፣ በእስር ቤት የሞቱበት ጊዜ ነበር። የክርስቶስን ኢየሱስ ክርስቶስን መስቀል ስቃዩን በአገልግሎታችን በሞታችን መሳተፍ ተሳትፎ ራሱ መስቀል ተብሎ በተምሳሌትነት በመጽሐፍ ቅዱስ ውስጥ ተጽፏል፣ በጥቅም ላይ ውሏል። ሌላው ሶስተኛው ዘይቤያዊ metaphorical ይሉታል። የክርስቶስ ኢየሱስን የመስቀሉን ስራ የተቀበሉ ሰዎች ከዚህ ዓለም ወይም ደግሞ የሞት ቅጣት የመትረፋቸው ብቃት መንገድ ያሳያል። ስለዚህ ጳውሎስ በዚህ ስፍራ የመስቀሉ ቃል ስል እንጨት እያለ አይደለም፣ የእንጨቱ ቃል እያለ አይደለም፣ ወይም ደግሞ የክርስቲያኖች የቀረበ ቢሆኑ ትርጉሙ በመከራ ማለፍ እያለ አይደለም ይመስላል። ግን እዚህ ጋር ሐዋርያው የተጠቀመው ዘይቤያዊ በሆነው መንገድ የመስቀሉ ቃል መልእክት፣ የማዳኑ ስራ፣ ኢየሱስ ክርስቶስ በመስቀል ላይ ለእኛ የከፈለው ቅጣት እሱ የመዳኛችን መንገድ ነው። የመዳኛችን ምንድን ነው? መንገድ ነው። ስለዚህ ዛሬ ቅድም መግቢያ ላይ እንዳልኩኝ ዛሬ ይሄ አስተሳሰብ እየተጎዳ እየተጎዳ ነው። ሰዎች በቤታቸው መስቀል ይሰቅላሉ ያመኑ ይመስል፣ ግን ደግሞ በክርስትናቸው በሕይወታቸው በቤታቸው የሰቀሉትን ወይም በቤተክርስቲያን የሰቀሉትን ወይም ደግሞ በልብስ ላይ የሰቀሉትን የለጠፉትን መስቀል ያንን በእርግጥ አያሳይም። እንደዛም እየኖሩ አይደለም። ዛሬ ስብከቶቻችን የመስቀሉ ስብከት ከቤተ ክርስቲያን ፑልፒት መድረክ ላይ የለም። መስቀልን በመከራ ማለፍን፣ ከዛ በመከራ ደግሞ ጸንቶ ማለፍን፣ ሶስተኛ ከመከራ በኋላ ጸንቶ በማለፍ የሚገኝ በረከት በመስቀል ውስጥ፣ በበረከት ውስጥ፣ ይቅርታ፣ በመከራ ውስጥ፣ በአስቸጋሪ ሁኔታ ውስጥ እንደሌለ የሚቆጠር ስብከት፣ እንደሌለ የሚቆጠር ጸሎት፣ እንደሌለ የሚቆጠር ዝማሬ በአራድኛ ቋንቋ ነፍ ነው። እኔ አንድ ዓመት እዚህ ቤተክርስቲያን ውስጥ ብቀመጥ ምናልባት በ percent አወጣለሁ። በየወሩ መዘምራን የሚዘምሩትን መዝሙሮች እያየሁ አወጣለሁ። እዚህ የጋበዛችኋቸው ሰባኪዎች የሰበኩትን ስብከት አወጣለሁ። ንግግሮችን አወጣለሁ። ጸሎቶችን አወጣለሁ። መስቀል ክብራችን እንደሆነ ከመድረካችን ጠፍቷል። ታድሶ በቅዱሳን መካከል ሕመም፣ በሽታ ሁልጊዜ የሰይጣን መርገም አይደለም። እግዚአብሔርም አንዳንዴ በመከራ ውስጥ እምነታችንን ለማጠንከር እንደሚያሳልፍ ብዙ ክርስቲያኖችን ጠፍቶባቸዋል። ከታመሙ የእምነት ጉድለት፣ ከታመሙ ኃጢአታቸው ምክንያት አድርጎ፣ በእርግጥ እግዚአብሔር በኃጢአት ምክንያት ይገስጻል። ሁሉም ነገር ግን ኃጢአት ስለሰሩ ሳይሆን ምናልባት እግዚአብሔር በሕይወታቸው ጸንተው እንዲያልፉ፣ እምነታቸው እንዲጎለብት፣ እንዲያድግ እግዚአብሔርን የሚያመጣው መከራ፣ መስቀል፣ ጉዳት እንደሆነ ብዙ ክርስቲያኖች እመኑ፣ እዚህ ውስጥ እመኑ፣ ምናልባት ብዙ ብዙ percent ይሄ እየራቀ ለምን? ሰባኪዎቹ ስብከታቸው ምድራዊ ነው። ትሻገራለህ፣ ይሳካልሃል። ለሁሉ ይሳካል። ሁላችንም B29 ሳሙና ነን። B29 ሳሙና ነው። እዛ ሱቅም ስትገዙ ጥርሱ አንድ ነው፣ እዛ ስትገዙ አንድ ነው። እንደዛ አንድ ክርስትና አይደለም። መከራ ሳይበዛ ወይም ሳይመጣ ሁሉም ክርስቲያን ነው። ሁልጊዜ ሃሌሉያ ካፉ ማይለይ ተብሎ የተዘመረው ለዓለማውያን አይደለም፣ ለእኛ ነው። እነሆ በዓለም ሳላችሁ ምን አለባችሁ? መከራ አለባችሁ ብሎ አንተ አይዟችሁ፣ ከመከራ ባሻገር አይዟችሁ፣ እኔ መከራን ምን አድርጌያለሁ? አሸንፌያለሁ የሚለው እኮ ጥቅስ የእኛም ጥቅስ ነው። እንደው እናንተ ሰዎች የት ትሻገራል? ልክ ነው። የእናንተ ልጆች ደቡብ አፍሪካ እየተሻገሩ ነው። ሁሉም ይሻገራል? አይሻገርም። ሁሉ አሁን እኔ 11 ነን እኛ ቤት የተወለድነው። እናታችን ይቅርታ 12 ወልዳ ሁለቱ ወደ ጌታ ሄደዋል። 10ኣችን አለ። እኔ ብቻ ነኝ አሜሪካ የተሻገርኩት። እሱንም የተሻገርኩት በአውሮፕላን ነው። በሌላ መንገድ ትሻገራል። እኔ በአውሮፕላን ነው የተሻገርኩት። የተሻገሩት እኮ ለመማር ነው። እኛ ቤት አይደለም መሻገር፣ አንዳቸውም የኔ ወንድሞች እህቶች አይሮፕላን ውስጥ ወጥተው አያውቁም። አይሮፕላን እንደተፈጠረ ግን ያውቃል። እነሆ ሁላችሁም አትሻገሩም ይላችኋል እግዚአብሔር። ብልታችኋል። አትሉ ሁላችሁ በሚቀጥለው ዓመት ትሻገራላችሁ ቢልስ አትዋሹ፣ ንገሩ። ሁላችሁ ምን ታደርጋላችሁ? እነሆ እውነት እውነት እላችኋለሁ ሁላችሁም አትሻገሩም፣ አትሻገሩም። ሁላችሁ ሀብታም ትሆናላችሁ? አትሆኑም። ይኸው በእውነት አትሆኑም፣ አትሆኑም። ሁላችሁ ሀብታም አትሆኑም። በቃ ሀብታም የሆኑት እነ ጋሽ ጸጋዬ ናቸው። እሱ የለም አይደል እዚህ ቢናገር መቼም ወይም ጥቂት ሰዎች አትሆኑም። ለሁላችሁም ግን የሚያስፈልጋችሁን ነገር ሁሉ በሚያስፈልጋችሁ ጊዜ ሁሉ በሚያስፈልጋችሁ መጠን ሁሉ ግን እግዚአብሔር ይሰጣል። ሰምታችኋል? ይሄ ቴዎሎጂ ነው። ሰምታችኋል? የሚያስፈልጋችሁ ነገር ሁሉ፣ ነገር ሁሉ አላልኩም። ተመልከቱ፣ ይሄ የመስቀሉ ቃል በደንብ ስሙ፣ አስተሳሰብ በመጽሐፍ ቅዱስ ውስጥ ከገጽ እስከ ገጽ የነበረ ነው። ለምሳሌ ሶስት ነገር ብቻ ለምሳሌ የብሉይ ኪዳን አንጻር ክርስቶስ ለሰው ልጆች ኃጢአት እንደሚሞት የብሉይ ኪዳን ነቢያት፣ የብሉይ ኪዳን ሐዋርያት ተናግረዋል። ይቅርታ፣ ነቢያት አገልጋዮች ተናግረዋል። ይህንን በጣም የሚገርም ጽፈዋል፣ ተናግረዋል። ለምሳሌ ሙሴ ዘፍጥረት 3:15 ላይ በሴቲቱና በአንተ በዘርህ መካከል ጠላትነትን አኖራለሁ፣ እሱ ሰኮና አንተ ሰኮናውን እሱ ምንህን ያዘ። ማን ነው ያዘ? ዘፍጥረት ላይ ቆሞ ቢሆን ኖሮ ያ ዘር ማን እንደሆነ አይገባንም ነበር። አዲስ ኪዳን ሙሉ መገለጥ ስለተጻፈ ያ ተገለጠልን። እሱም የእግዚአብሔር ልጅ ኢየሱስ ክርስቶስ ዲያብሎስን ምኑን አናቱን ኢየሱስን ሰኮናውን ተምሳሌታዊ ንግግር ነው። ምን ማለት ነው? እንዲሰናከል ብዙ ጊዜ ፈተናዎችን አለ ሰይጣን። ይህን እንጀራ በድንጋይ ምን አድርግ ብሎታል። በጴጥሮስ በኩል ደግሞ በፍጹም አትሆንም ብሎታል። የሰይጣን መልእክተኛ ሆኗል ጴጥሮስ በአንዱ ወቅት አንተ ሰይጣን ከኋላ ራቅ ብሎታል። ስለዚህ ከዚያስ ተሳትፏል። ሰይጣን ብዙ አመፀኞችን አሳትፏል የኢየሱስን ስቃይ ለማብዛት። ከዛ እዛው ዘዳግም ላይ አሁን ሙሴ ቅድም የጠቀስኩላችሁን ጥቅስ በእንጨት ላይ የሚሰቀል ሁሉ እየተረገመ ይሁን ብሎ ተናግሯል። ይህንን ነው በኋላ በገላትያ ውስጥ ጳውሎስ ከዘዳግም ከሙሴ ስቦ የጠቀሰው። ዳዊት፣ እስቲ ሁላችሁ መዝሙረ ዳዊት፣ እዚች ጋር ትንሽ ትንሽ እየተነጋገርን እንሂድ። ዳዊት በ22ኛው መዝሙሩ ይህንን ዘምሯል። ቁጥር 8፣ ቁጥር 7 እስከ 8፣ ቁጥር 16 እስከ 18 እና ቁጥር 19 20 እንመልከት። ለምሳሌ አምላኬ አምላኬ ለምን ተውከኝ ይላል። ከፍታችኋል አይደለም? መዝሙር 22 ቁጥር 1፣ አምላኬ አምላኬ ለምን ተውከኝ? እኔን ከማዳንና ከጩኸት ቃል ሩቅ ነህ ይላል። ይሄንን በአዲስ ኪዳን ኢየሱስ ማርቆስ 15:34 ላይ በመስቀል ላይ በነበረ ጊዜ ኢየሱስ ምን ብሎ ነው የጮኸው? አምላኬ አምላኬ ስለምን ተውከኝ? ዳዊት በዝማሬ ውስጥ ወደፊት አይቶ የሚመጣው መሲህ በመስቀል ላይ እንደሚሞት፣ ብቻውን እንደሚጨነቅ ነግሮታል። ትዝ ይላችኋል። በጌቴሴማኒ በአትክልቶቹ መካከል ኢየሱስ የጸለየ ሞት አስፈርቶት ይህች ጽዋ ከኔ ትለፍ፣ ነገር ግን እንደ እኔ ፈቃድ ሳይሆን እንዳንተ ፈቃድ ይሁን። ቁጥር 7ና 8 ተመልከቱ። ምን ይላል? የሚያዩኝ ሁሉ ይላገጡብኛል፣ ራሳቸውን እየነቀነቁ በከንፈሮቻቸው እንዲህ ይላሉ። ምን ይላሉ? በእግዚአብሔር ተማመነ፣ እርሱንም ያድነዋል፣ ቢወደውስ ያድነው ይሉ ነበር። ማቴዎስ 27:39 ላይ ያላግጡበት ነበር። እስቲ ከመስቀል ራስህን አድን፣ እስቲ ራስህን አድን፣ እስቲ ውረድ እያሉ በኢየሱስ ክርስቶስ ምን ያደርጉ ነበር? ያላግጡበት ነበር። ተመልከቱ፣ መዝሙረ ዳዊት ዘማሪው ገና ከስንት ሺህ ዓመታት በፊት ስለዚህ የመስቀሉ ቃል፣ የመስቀሉ መልእክት፣ የክርስቶስ ኢየሱስ ስቃይ ተናግሮ ነበር። ቁጥር 16 18 ተመልከቱ። ብዙ ውሾች ከቦኛልና የክፉዎች፣ ይቅርታ፣ የክፋተኞች ጉባኤ ያዘኝ። እጆቼንና እግሮቼን ቸነከሩኝ፣ አጥንቶቼ ሁሉ ተቆጠሩ። እነርሱም አዩኝ ተመለከቱኝም። ልብሶቼን ለራሳቸው ተከፋፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ። ማቴዎስ 27 እንደገና ከወንበዴዎች ጋር ሰቀሉት ይላል። ከዛ ጨርቁን ትዝ ይላችኋል፣ ወስደው ወታደሮች ምን አደረጉ? ዕጣ ተጣጣሉበት። የመስቀሉ ቃል የብሉይ ኪዳን ነቢያትን ምን ነበረ? መልእክት ነበረ። አዲስ መልእክት አልነበረ። ቁጥር 19ና 20 ተመልከቱ። መዝሙረ ዳዊት፣ አንተ ግን አቤቱ ከእኔ አትራቅ፣ አንተ ጉልበቴ እኔን ለመርዳት ፍጠን።
ነፍሴን ከሰይፍ አድናት፣ ብቻነቴንም ከውሾች እጅ ይላል። ማርቆስ ላይ፣ ማቴዎስ 27፣ ማርቆስም ላይ ሉቃስም ላይ ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ አምላኬ ስለምን ተውከኝ? ልመናው ከእኔ አትራቅ ነው። እንዲህ ብሎ በከፍተኛ ድምፅ ጮሆ ነፍሱን አሳልፎ ሰጠ። ብዙ ደቀ መዛሙርት ሁሉ እስኪተውት ድረስ፣ እስኪተውት ድረስ 3 ዓመት ከምናምን አብረው የተጓዙ፣ ያበላቸው ያጠጣቸው፣ ስራቸውን ትቶ፣ ንግዳቸውን ትቶ፣ አሳ ማጥመድ ትቶ፣ ሌላ ሌላ ሙያቸውን ሁሉ ትቶ የተከተሉት፣ ያበላቸው ያጠጣቸውን ጌታ ደቀ መዛሙርቱም መጀመሪያ ከሩቅ ይከተሉት ነበር። በኋላ ግን ጨርሰው ጠፉ። ጴጥሮስም ምን አለ? ሶስት ጊዜ ካደው። ኢየሱስ ክርስቶስ ብቸኝነት፣ አብ ተወ ብቸኝነት፣ የራሱ ደቀ መዛሙርት ተውት ብቸኝነት። ብዙ ያበላቸው ሰዎች፣ የፈወሳቸው ሰዎች፣ ዓይናቸውን ጆሮአቸውን ከድንቁርና፣ እጅና እግር ከሰለሉበት ሽባነት ያዳናቸው፣ ከደዌና ከሕማም የፈወሳቸው፣ ከአጋንንት እስራት ከአጋንንት ነፃ ያወጣቸው በሙሉ የበሉ የጠጡ ምን አሉ? ስቀለው፣ ስቀለው፣ ስቀለው አሉ። ታምራት ሲዘምር እንጀራ ለመብላት ሺህ ተሰበሰበ፣ መስቀል ለመሸከም አንድም አልቀረበም። ተአምር ለማየት እልፍ ሰው ቢንጋጋ ኢየሱስ ብቻ ነው በጦር የተወጋ፣ በጦር የተወጋ፣ በጦር የተወጋ፣ በጦር የተወጋ፣ በጦር የተወጋ። ያዝ ለቀቅ እንዲመጣ ገባ ወጣ ሕይወቱን ሲያጣ ወይ ከኢየሱስ ወይ ከዓለም ምረጥ እንጂ ሶስት መንገድ የለም፣ ሶስት መንገድ የለም፣ ሶስት መንገድ የለም፣ ሶስት መንገድ የለም፣ ሶስት መንገድ የለም። እንጀራ ለመብላት ሺህ ተሰበሰበ፣ መስቀል ለመሸከም አንድም አልቀረበ። ተአምር ለማየት እልፍ ሰው ቢንጋጋ ኢየሱስ ብቻ ነው በጦር የተወጋ፣ በጦር የተወጋ፣ በጦር የተወጋ፣ በጦር የተወጋ፣ በጦር የተወጋ። ያ በመስቀል ላይ የተሰቀለው ማ ብቻ ነው? ለእኔና ለእናንተ። ስለዚህ ኢሳይያስ 53ን ስታነቡ ስለ መስቀሉ ታነባላችሁ። ከዛ በኋላ ላይ ኢየሱስ ክርስቶስ ራሱ ስለ መስቀሉ ተናግሯል። ከመሰቀሉ በፊት ማቴዎስ 16 ላይ ኢየሱስ ክርስቶስ ስለ ሞቱ መናገር ጀመረ። ራሱ መናገር ጀመረ። ያን ጊዜ ነው ቅድም ያልኩትን ጴጥሮስ የተናገረው። ከትንሣኤ በኋላም ሉቃስ ላይ 24፣ 25፣ 27 ስታነቡ ከትንሣኤም በኋላ እንደምሰቀል በሦስተኛውም ቀን እንደምነሳ ይህን ነግሬያችኋለሁ። መጽሐፍት የሚናገሩ አልነበረም እንጂ ዓይናችሁ እንዴት ፈዘዘ? ከዛ ዓይናቸውን ገለጠ፣ መጽሐፍትን ያስተውሉ ዘንድ ዓይኖቻቸው ምን አደረገ? ሐዋርያትም ከትንሣኤ በኋላ ይህን መልእክት አስተላልፏል። የመስቀሉን ቃል ሐዋርያው ጴጥሮስ አውጇል። በሐዋርያት ሥራ ምዕራፍ 2 ላይ እናንተ የሰቀላችሁትን፣ አሳልፋችሁ የሰጣችሁትን፣ በእንጨት የሞትን ጣር አጥፍቶ ከሞት ምን አደረገው? አስነሳው፣ በቀኙ ውስጥ አስቀመጠው። አሁን ሰክራችኋል የምትሉትን ይህን በረከት አፈሰሰው ብሎ ሰብኳል። በኋላም ይሄው ጽፏል ደግሞ በአንደኛ ጴጥሮስ ምዕራፍ 2 ላይ በሸላቾቹ ፊት ዝም እንደሚል ጠቦት ተነዳ፣ አፉንም አልከፈተም። ሲዘብቱበት ሲተፉበት መልሶ አልተፋም ጽፏል። ሐዋርያው ጳውሎስም እንደዛው ሰብኳል። ከሐዋርያት ሥራ 13 ከ28 ጳውሎስ ስለ መስቀሉ ሰብኳል፣ ጽፏል። አንደኛ ቆሮንቶስ ላይ ለዚህ ነው የመስቀሉ ቃል ለሚጠፉት ምንድን ነው ብሎ ነው የጻፈው? ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ምን ኃይል ብሎ ጽፏል። ምዕራፍ 15 ላይ አንደኛ ቆሮንቶስ ላይ ኢየሱስ ክርስቶስ ይሰቀል ዘንድ በሦስተኛው ቀን ከሙታን እንደሚነሳ አታውቁምን? ትንሣኤን በካዱ ጊዜ ብሏል። ጳውሎስ ገላትያን በዚህ ጉዳይ ነው የጻፈው። እኛ ከሰበክንላችሁ ወንጌል ውጭ መላእክት ቢሆኑ፣ ሌሎች ቢሆኑ፣ እኛም ብንሆን የተረገመ። ይህ ክርስቶስ እንደተሰቀለ ሆኖ በፊታችሁ ተስሎ አልነበረምን? አዚም ያደረገባችሁ ምንድን ነው? አሁኑኑ ቸኩያለሁ፣ ማወቅ ፈልጋለሁ። ምዕራፍ 4 ላይ ይሄ መስቀል በድጋሚ መጥቶ በእናንተ ሕይወት እስክሳል ድረስ ምጥ እንደያዛት ሴት ምጥ ይዞኛል። መስቀሉ ገብቷችኋል? መስቀሉ ዝማሬዎች ከአእምሯችሁ አስወጡ፣ ስብከቶች ከአእምሯችሁ አስወጡ፣ ጸሎቶች ከአእምሯችሁ አስወጡ። የዚህ ዘመን ነቢያት፣ የዚህ ዘመን ሐዋርያት፣ ሐሰተኞች አስወጡት አይደለም? እኛ ሰባኪዎች አስወጣን አይደለም? ከአእምሯችሁ ከልባችሁ። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር። ስለዚህ ሁለት ነገር የነገርኳችሁ የልዩነታችን ምንድን ነው? ምልክት ነው። ልዩነት እዚሁ ጋር ይናገራል ጳውሎስ። ልዩነት የመስቀሉ ቃል ለሚጠፉት፣ ይኸውላችሁ፣ ለሚጠፉት ምንድን ነው? ሞኝነት ነው። ለምንድን ግን የእግዚአብሔር ምን ኃይል ነው። አይታችኋል። ልዩነቶቹ ምን ናቸው? ለሚጠፉት ሞኝነት የተባለውና ለእኛ ለምንድን የተባለው በሚጠፉትና በሚድኑት መካከል የልዩነት ምንድን ነው? ምልክት ነው። መስቀል አይጠፋም። መስቀል ሁሌም ይሳላል። እንጨት አላልኩም። የመስቀሉ መልእክት የክርስቶስ ኢየሱስ ሞትና ትንሣኤ ስብከት የልዩነታችን ምልክት ነው። በሃይማኖቶችና በእኛ መካከል ልዩነት ነው። በአዋቂዎችና ሞኝ በተባልን መካከል ልዩነት ነው። ያ ልዩነት በሁለተኛው ደረጃ ላይ የሚናገረው ምንድን ነው? እናገራለሁ ያልኩት የማዳን ኃይል ነው። የማዳን ኃይል ነው። መዘምራን ይህን ልዩነት ስበኩ፣ ዘምሩ። ሰባኪዎች ይህን ዘምሩ፣ ቅዱሳን ይህን ኑሩ። አናመቻምችም። መስቀሉን ከማያምኑ ጋር ለምሳሌ ጋብቻ አንፈጥርም፣ ጋብቻ አንፈጥርም። መስቀሉን ከማያምኑ ጋር እኛ አንድ ነን፣ አንድ አምላክ ነው የምናመልከው አንልም፣ አንልም። አንዳንድ ሰዎች በሃይማኖቶች ህብረት ምክንያት አይና እስላሞች እናንተም አንድ አምላክ ነው አላህ፣ እኛም አንድ፣ ከዛ እኛ ኢሳ እንለን፣ እናንተ ክርስቶስ ነን። የእነሱ ኢሳ አልተሰቀለም፣ የእኛ ኢሳ ስለዚህ የእስላሞቹ ኢሳና የመጽሐፍ ቅዱሱ ኢየሱስ አንድ አይደለም።
ተሰቅሏል።
አንቀላቅልም፣ አንድ አይደለም። የእኛ የተሰቀለ፣ የሞተ፣ የተቀበረ፣ ከዛ በሦስተኛው ቀን ከሙታን የተነሳ፣ ወደ አባቱ ያረገ፣ እመጣለሁ እንዳለ አንድ ቀን እንደ ሌባ በማይታወቅበት ሰዓት የሚመጣ፣ ለሁሉ ፍርድን የሚሰጥ፣ ጠቅላላ ክብር ጠቅልሎ ወደ አባቱ የሚያመጣ የነገስታት ንጉሥ የጌታዎች ጌታ የኃያላን ሁሉ ኃያል ኢየሱስ እሱ ነው። እዚህ ጋር ስለዚህ ተመልከቱ፣ ጥበብ ይላል። ጥበብ፣ የጥበበኞች ጥበብ፣ የአስተዋዮች ማስተዋል፣ ጥበበኛ እንደገና ጸሐፊ፣ የዚህች ዓለም መርማሪ፣ የዚህች ዓለም ጥበብ ጠቢብ፣ ዓለም በጥበቧ የአይሁድ ምልክት፣ የግሪክ ሰዎች ተአምራት ይፈልጋሉ። ያን ሁሉ ጠቅልሎ ጳውሎስ ምን ይላል? ምን ይላል? ጠበብቶች ናቸው። ጥበባቸው ግን ምን አላደረገም ነው፣ በጳውሎስ ቋንቋ አያድንም ነው የሚለው። የእኛስ በእግዚአብሔር ጥበብ አሜን ነው። ጥበብ የተባለው በጥበብ ተርታ በሃይማኖት ተርታ የተሰለፈ ሁሉ ምን አያደርግም? አያድንም። ሞኝ የተባለው ስብከት ግን ምን ያደርጋል? ያድናል። እነሆ አይቀላቀልም። የልዩነታችን ምንድን ነው? ምልክት ነው። ስለዚህ ነው መጽሐፍ ቅዱስ የመስቀሉ ምልክት ይሄ ቃል፣ የመስቀሉ ቃል ማለት ነግራችኋለሁ፣ የኢየሱስ ክርስቶስ የስቅለቱ ለእኛ ለማዳን መከራ ያየበት መልእክቱ፣ ስብከቱ እርሱ በእኛና ባላመኑ መካከል የልዩነታችን ምልክት። ሁለተኛው ከዛ ይህም ብዬ ልጨርስ። ሁለተኛው የሚገርም የመለየት ምልክት ብቻ አይደለም። እነሱን ያጠፋል፣ እኛን ምን ያደርጋል? ያድናል። ተመልከቱ ቁጥር 23፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን ብሎ ይህም ለአይሁድ ማሰናከያ ለአሕዛብ ሞኝነት ነው። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔር ድካም ከሰው ይልቅ ምን ይሆናል? ይበረታልና። አይታችኋል። ይሄ የልዩነት ምልክት የሆነው እርሱ የሞኝነት ስብከታችን የሚያድን ኃይል ያለው። ስለዚህ በዚህ ስፍራ ጳውሎስ ምን እያደረገ እንደሆነ ታውቃላችሁ? ያዳነን ይህ የመስቀሉ ቃል በእኛ አምነን በዳን ነው እና ባላመኑት መካከል ብሽታ የሌለበት ልዩነትን እንዳመጣ ማወቅ ያስፈልጋል። እና ታዲያ ጥሪው ምንድን ነው? ይሄ ከሆነ የልዩነታችን ምልክት ከሆነ ይሄንን የልዩነት ምልክት የሆነውን ወንጌል የመስቀሉን ቃል ምን እናደርጋለን ነው ብሎ ጳውሎስ? እንሰብካለን። ደግሞ እንሰብካለን። ቁጥር 23 ምን አለ? እኛ ግን የተሰቀለውን ክርስቶስ ምን አለ? ይህንን እንዘምራለን፣ ይህንን እንሰብካለን፣ ይህንን እንጸልያለን፣ ይህንን እንነጋገራለን። አንድ ወንድም ዛሬ ከሻሸመኔ አካባቢ ከኦሮሚያ እዛ ከእስላም ምድር ጌታ ያገኘው ወንድም አሁን ወንጌል ወዳልደረሰበት ልትልኩ ነው። እንሰብካለን፣ ከተማ ወጥተን እንሰብካለን። ሚስዮናውያንን እየለየን አምጥተን ደግሞ ልከን ይህንም እናደርጋለን፣ እንሰብካለን፣ እንሰብካለን። ልጆች ለዚህ ተጠርተናል። ወጣቶች፣ ወንዶች፣ ሴቶች ለዚህ ተጠርተናል። መጠራት ብቻ ሳይሆን ለወደፊት ለዚህ እንኖራለን። ልጆች ወንዶችና ሴቶች፣ ወጣቶች ወንዶችና ጎልማሶች ወንዶችና ሴቶች ሁላችንም ለዚህ እንኖራለን። የአገልጋዮች የእኛ ሚና ምን ማድረግ ነው? መስበክ ነው። ጳውሎስ ምን አለ? እኛ ነው ያለው። እኛ እንሰብካለን። እኛ ስል እዛ ምን ለማለት ነው? ጢሞቴዎስ አብሮት ነበሩ። ጢሞቴዎስ፣ ቲቶ፣ የቀለዌ ሰዎች፣ የቆሮንቶስ ማህበረ ምዕመናን፣ እነዚህ ሁሉ አንድ ላይ ሆነን እኛ እንሰብካለን። ሌሎች ባይሰብኩ እኛ እንሰብካለን። ዛሬም ሽማግሌዎች ጥሪያችን ነው። መጋቢዎች፣ ወንጌላውያን፣ መዘምራን፣ ምዕመናን በሙሉ ይሄንን ምን እናደርጋለን? እንሰብካለን። አባቶቻችንን በእጃችን ያስቀመጡት መልእክት ይሄ እና አባባ ዋንዳሮ ይህን ሰብኳል። እና አባባ ጎሌ ይህን ሰብኳል። እና አባባ ሽጉጤ ይህን ሰብኳል። እና አባባ ማሄ ይህን ሰብኳል። እና አባባ ኬዳሞ ይህን ሰብኮ ወደ ጌታ ሄደዋል። ትልልቅ የእግዚአብሔር ባሪያዎች የሆኑ አባቶቻችን የቃለ ሕይወት ቤተክርስቲያን የእምነት ጀግኖች ይህንን ሳያመቻምቹ ፊት ለፊት ለነገስታት፣ ለሹማምንት፣ ለሃይማኖተኞች ሰብከዋል። እየተገረፉ ሰብከዋል። እየታሰሩ ሰብከዋል። እየሞቱ ሰብከዋል። ኢየሱስ ጌታ ነው። ዘራፍ ኢየሱስ ክርስቶስን ሰብከዋል። እኛስ የእነሱ ልጆች ነን። ዘራፍ ኢየሱስ ክርስቶስ ይሰበካል።
አሜን።
ዘራፍ ኢየሱስ ክርስቶስ ይሰበካል። የመስቀሉ ቃል ይሰበካል፣ ይነገራል፣ ይዘመራል፣ ሃሌሉያ። ለዚህ ሁሌም የተዘጋጃችሁ ልትሆኑ ይገባል። የመስቀሉ ቃል እሳት በምንም አይነት፣ በምንም አይነት ደግማ በምንም አይነት በእናንተ መካከል መቀዝቀዝ የለበትም። የመስቀል ቃል እንጸልይ።